ሰላም ተመልካቾቻችን፣ ረድኤት ነኝ። በጉጉት ስትጠብቁት የነበረው አንድ እርምጃ ፕሮግራማችን እነሆ ዛሬ ጀመረ። አንድ እርምጃ በ Great Commission Ministry ኢትዮጵያ አዘጋጅነት ወደ እናንተ የሚቀርብ ሳምንታዊ ፕሮግራማችን ሲሆን፣ በዚህም ፕሮግራም አማኞችን ለመምከር፣ ለመሞገትና በሕይወታቸው አንድ እርምጃ መሄድ ያስችላቸው ዘንድ ታስቦ የተዘጋጀ ፕሮግራማችን ነው። በዛሬው ክፍለ ጊዜያችንም ቤተ ክርስቲያን ማነች፣ ሚስዮናዊ ቤተ ክርስቲያን ምን ትመስላለች በሚል ሀሳብ ላይ ከወንድም ግርማ አልታዬ ጋር የምንካፈል ይሆናል። ወንድም ግርማ አልታዬ በ Great Commission Ministry ኢትዮጵያ በ national ዳይሬክተርነት እያገለገለ ያለ ወንድማችን ነው። ከእሱ ጋር ተካፍለን እንመለሳለን። መልካም ቆይታ።
የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ግርማ እባላለሁ። የዛሬውን እንትን ትምህርት ይዤላችሁ የምቀርበው ዛሬ የምናተኩረው በዋናነት ቤተክርስቲያንን በመረዳት ላይ ነው። ቤተክርስቲያን ማነች፣ በተለይ ደግሞ ሚስዮናዊት ቤተክርስቲያን ምን ትመስላለች የሚለውን ሀሳብ በአጭር ጊዜ ውስጥ ለማንጸባረቅ እሞክራለሁ ማለት ነው። ቀጥሎ ደግሞ ሚስዮናዊት ቤተክርስቲያንን መምራት ምን ይመስላል የሚለው ሀሳብ ላይ በሁለተኛው ክፍል እመለስበታለሁ። ስለዚህ በመጀመሪያ ደረጃ ቤተክርስቲያንን መረዳት ያስፈልጋል። ቤተክርስቲያን ማነች የሚለውን ትርጉም ሰጠን መነሳት እጅግ በጣም ጠቃሚ ነው። ቤተክርስቲያንን በመረዳት ወይ ቤተክርስቲያን የሚለውን ሀሳብ በምናነሳበት ጊዜ በሁለት ደረጃ መመልከት እንችላለን። ቤተክርስቲያን የሚለው ሀሳብ አንደኛ ያው መጽሐፍ ቅዱስ የተጠቀሰበት ሀሳብ ዓለም አቀፋዊት ቤተክርስቲያን ነች፣ ሰፊ ነች። እቺ ዓለም አቀፋዊቷ ቤተክርስቲያን church ወይም ቤተክርስቲያን ተብሎ የሚጠቀስባቸው ቦታዎች አንድ አጥቢያ ላይ ያለች ወይም አንድ አካባቢ ላይ ያለችን ላይሆን ይችላል የሚያሳየው። ክርስቶስ ራሷ የሆነ የክርስቶስ አካል የሆነችን ቤተክርስቲያን ሊሆን ይችላል የሚያሳየው። በሌላ ቦታ ደግሞ ቤተክርስቲያን የሚለው ሀሳብ የሚያሳየው አጥቢያ ቤተክርስቲያናትን ሊሆን ይችላል የሚያሳየው ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ ቤተክርስቲያን የሚለውን ሀሳብ ስንረዳ ቃሉ እንደተጠቀሰበት አውድ ወይም context መረዳት በጣም ጠቃሚ ነው ማለት ነው። ከዚህ በተረፈ እንግዲህ በዘመናት ቤተክርስቲያንን ለመተርጎም የተለያዩ መንገዶችን ሰዎች ተጠቅመዋል። አንዱና ቀላል የሆነው የቤተክርስቲያን ማነች የሚለውን ነገር ለመረዳት የምንጠቀምበት መንገድ የቃል ጥናት ወይም የቃል ትርጉም ነው። ለምሳሌ ቤተክርስቲያን በግሪክ ቋንቋ ኤክሌዚያ የሚል ቃል ወይም ስያሜ ተጠቅመዋል። መጽሐፍ ቅዱስን የጻፉ ሰዎች እነ ማቴዎስ፣ እነ ጳውሎስ ወይም እነ ሉቃስ ኤክሌዚያ የሚለውን ቃል ተጠቅመዋል። ኤክሌዚያ ማለት አንድን ማህበረሰብ ነው የሚያሳየው። ኤክሌዚያ ተጠርቶ የወጣ ማህበረሰብ ማለትን ሊያሳይ ይችላል። ልክ ይሄ ምን አለው ተመሳሳይነቱ፣ ልክ የእስራኤል ሰዎች ከግብፅ ምድር ሲወጡ እንደወጡ ማለት ነው። ከአንድ ማህበረሰብ ተለይቶ የወጣ ማህበረሰብን ነው ኤክሌሲያ የሚለው ቃል የሚያሳየው፣ የግሪኩ ቃል ማለት ነው። ሌላው ደግሞ ቤተክርስቲያንን ለመረዳት የምንጠቀምበት መንገድ በተለያየ ጊዜ የቤተክርስቲያን አባቶች ለቤተክርስቲያን የሰጧቸውን ትርጉሞች፣ ቤተክርስቲያን ማነች ሲባል እቺ ናት ብለው የሰጡትን ትርጉሞችን በማጥናት ቤተክርስቲያንን መረዳት እንችላለን። ለምሳሌ ማርቲን ሉተር ቤተክርስቲያንን ምን ብሎ ተርጉሟታል? የጌታቸውን ድምፅ የሚሰሙ የቅዱሳን አማኞች ህብረት ወይም መንጋ ነው ይላል። ስለዚህ ይሄ አንድ ቤተክርስቲያንን የምንረዳበት መንገድ ነው። ሌላው ቤተክርስቲያንን የምንረዳበት መንገድ ምሳሌያዊ መረዳት ነው። ይህ በመጽሐፍ ቅዱስ ውስጥ የተጠቀሱ የተለያዩ ምሳሌዎችን በማጥናት ቤተክርስቲያንን ለመረዳት መሞከር ነው። ለምሳሌ ቤተክርስቲያን እንደ ህንፃ፣ እንደ አካል፣ እንደ ቤተሰብ፣ እንደ ቅዱስ መቅደስ የመሳሰሉትን ምሳሌዎች በመጠቀም የመጽሐፍ ቅዱስ ጸሐፊዎች ቤተክርስቲያንን ለመግለጽ ሞክረዋል እና እንደዚህ አይነት 95 የሚሆኑ ምሳሌያዊ አገላለጾች አሉ በአዲስ ኪዳን ውስጥ ለቤተክርስቲያን የተሰጡ ማለት ነው። በተጨማሪም ደግሞ ቤተክርስቲያንን ለመረዳት የምንጠቀምበት መንገድ የእምነት አቋሞች ወይም creed የሚባሉትን በመመልከት ማለት ነው። ለምሳሌ በሐዋርያት የእምነት መግለጫ ውስጥ ወይም የእምነት አቋም ውስጥ ቤተክርስቲያን የተገለጸችው ዓለም አቀፋዊት ቅድስት ቤተክርስቲያን የቅዱሳን ህብረት በሚል ነው። እዚህ creed ወይም ደግሞ የእምነት አቋም ውስጥ ቃላት በጥንቃቄ ተመርጠው ስለሚገቡ እነዚህን ቃላት ስንመለከት ለምሳሌ ዓለም አቀፋዊት፣ ቅድስት፣ ህብረት፣ ቅዱሳን የሚሉ ቃላቶች ቤተክርስቲያንን ይገልጿታል ማለት ነው። በተጨማሪ ምናልባት ቤተክርስቲያንን ለመረዳት የሚጠቅመው ሌላው መንገድ የቤተክርስቲያንን ባህሪያት ማየት ነው። ለምሳሌ ቤተክርስቲያን ትታያለችም አትታይምም ምን ማለት ነው? ቅድም ዓለም አቀፋዊት ቤተክርስቲያን ነች ስል የምትታይ አይደለችም፣ ግን ደግሞ አጥቢያ ቤተክርስቲያን ደግሞ ትታያለች። ቤተክርስቲያን ህያው አካል ወይም ደግሞ movement ነች። At same time ደግሞ ድርጅታዊ ማንነትም ደግሞ አላት። Institutional ወይም ተቋማዊ ማንነትም ደግሞ አላት። እነዚህም በማነጻጸር ለምሳሌ ቤተክርስቲያን ፍጹም ነች፣ ፍጹምም አይደለችም። ቤተክርስቲያን ፍጹም ነች፣ በክርስቶስ ደም የተዋጀች ነች። ግን at same time ደግሞ ቤተክርስቲያን በአጥቢያ ደረጃ በምንመለከትበት ጊዜ ፍጹም ደግሞ አይደለችም። እነዚህንና እነዚህ የመሳሰሉ ነገሮችን በመረዳት ቤተክርስቲያን በማንሳት ቤተክርስቲያን ማነች የሚለውን ነገር መረዳት የምንችልበት ሁኔታ አለ። ከዚህ በተረፈ እንግዲህ በሐዋርያ ሥራ ምዕራፍ 2 ላይ ቤተክርስቲያን ተተርጉማለች። ቤተክርስቲያን ማን ነች ሲባል ዳግም የተወለዱና ክርስቶስን ጌታ እንደሆነ የሚያውጁ ሰዎች ህብረት ነች ቤተክርስቲያን። በመንፈስ ቅዱስ የተቀቡ ብቃት ያላቸው መሪዎች አሏት። ሁልጊዜ ቤተክርስቲያንን ስናስብ መሪነት አለ። በየጊዜው ለአምልኮና የእግዚአብሔርን ቃል ለማጥናት ለእግዚአብሔር ቃል የሚሰበሰቡ ናቸው። Regular የመሰብሰቢያ ጊዜ አለ ቤተክርስቲያን ከሆነ። ጥምቀትና የጌታ እራት የመሳሰሉ የቤተክርስቲያን ስርዓቶች ወይም sacraments የሚካሄዱባት ቦታ ነች ቤተክርስቲያን። የመንፈስ አንድነት የሚገለጥባት ቦታ ነች ቤተክርስቲያን። ለመቀደስ ራሳቸውን የሰጡ ሰዎች moral distinctiveness የሚባለው ከሌላው ማህበረሰብ በሞራል በአስተሳሰብ የሚለዩ ሰዎች ያሉበት ቦታ ነች ቤተክርስቲያን ማለት። እንዲሁም ደግሞ የጌታን ታላቅ ተልእኮና የጌታን ታላቅ ትእዛዝ ለመፈጸም ተልእኮ ይዘው የተሰበሰቡ ሰዎች ስብስብ ነች። እነዚህ ሁሉ ነገሮች ቤተክርስቲያንን ሊገልጹ ይችላሉ። በተለይ ሐዋርያ ሥራ ምዕራፍ 2 ላይ ጀምሮ ስንመለከት እነዚህንና የመሳሰሉ ነገሮችን ይገልጻል፣ የቤተክርስቲያን ባህሪን ስናጠና ማለት ነው። አሁን ሀሳባችንን ሰብሰብ ለማድረግ ምን ላይ ትኩረት ማድረግ እፈልጋለሁ? ቤተክርስቲያንን በተለይ ከተልእኮ አንጻር ስንረዳ እንዴት አድርገን እንረዳት የሚለውን የተወሰነ ለማስረዳት እሞክራለሁ ማለት ነው። ከተልእኮ አንጻር በምንረዳበት ጊዜ ቤተክርስቲያንን መረዳት ያለብን አንዱ ቀዳሚ መንገድ ቤተክርስቲያን መንፈሳዊ እንቅስቃሴ ናት ወይም ደግሞ movement ናት የሚለውን ሀሳብ ነው። ምንድነው movement ነው ማለት? ትንሽ ከመጽሐፍ ቅዱስም ሀሳቡን ለማስረዳት ልሞክር። በምድር ላይ እሳትን ልጥል መጣሁ፣ አሁንም የነደደ ከሆነ ዘንዳ ምንን እፈልጋለሁ አለ ጌታ ኢየሱስ ክርስቶስ ሉቃስ ምዕራፍ 12 ቁጥር 49 ላይ። በምድር ላይ እሳትን ልጥል መጣሁ፣ አሁንም ከነደደ ዘንዳ ምንን እፈልጋለሁ ሲል በየቦታው ሲሰራጭ የክርስቶስ አካል የሆነችው ቤተክርስቲያን በየቦታው ደቀ መዛሙርት በየቦታው ሲነሱ ሲያይ በቃ ማየት የፈለግኩት ይህንን ነበረ። Movement ከእሳት ጋር የሚመሳሰለው ምንድነው? እሳት አንድ ቦታ ይጀምራል፣ ግን በከፍተኛ ፍጥነት ደግሞ ይሰፋል። የእሳት ማዕከል ወይም center ኡ እንዲህ ነው ብላችሁ ልትናገሩ አትችሉም። እዚህ ቦታ ነው ያለው፣ ይሄ ነው በቃ እዚህ ጋር ብንቆጣጠረው ሁሉንም እንቆጣጠራለን ልትሉ አትችሉም። እሳት ሰደድ ነው። አንዴ ይነሳል፣ ከዛ በኋላ ያዳርሳል። የሚሄድበት አቅጣጫ ሁኔታዎች እንደመሩት ነው እንጂ defined አይደለም። በዚህ መስመር ብቻ ይሄዳል እሳቱ ልትሉ አትችሉም። በዚህ ይሄዳል ብላችሁ ስትጠብቁ በዛ ሊሄድ ይችላል ወይም በዛ ሊሄድ ይችላል። ስለዚህ መንፈሳዊ እንቅስቃሴ እንደ ቤተክርስቲያን እንደ መንፈሳዊ እንቅስቃሴ ነች፣ ወይም ደግሞ መንፈሳዊ እንቅስቃሴ ነች ራሱ። ጌታ ኢየሱስ ክርስቶስ የመጣበት ዋነኛው ዓላማ እሳትን በምድር ላይ ልጥል ነው የመጣሁት፣ ይሄ ደግሞ ከነደደ ዘንዳ ምን እፈልጋለሁ አለ ጌታ ኢየሱስ። ስለዚህ ቤተክርስቲያንን እንደ መንፈሳዊ እንቅስቃሴ የምንመለከት ከሆነ እግዚአብሔር የሚሰራበትን environment መክፈት ያስፈልጋል። እግዚአብሔር እንዲሰራ ነገሮችን መክፈት ያስፈልጋል። ቤተክርስቲያን እንድትሰፋና እንድትሄድ መልቀቅም ያስፈልጋል ማለት ነው። ቤተክርስቲያንን መልቀቅም ያስፈልጋል። ቤተክርስቲያን ብዙ ቁጥጥር ከበዛባት ወይም ደግሞ ለእግዚአብሔር መንፈስ አሰራር አመቺ ያልሆነው የሰው አሰራሮች በጣም ከተደራረቡ የቤተ ክርስቲያን የመስፋት አቅሟ እየተገደበ ይመጣል። ለመንፈስ ቅዱስ ነገሮችን መልቀቅ ያስፈልጋል ማለት ነው። እና መንፈሳዊ እንቅስቃሴ ምንድን ነው የሚለውን በስፋት ሌላ ጊዜ ልንመለስበት እንችላለን። ግን ዛሬ እንድንረዳ የፈለግኩት ቤተክርስቲያን መንፈሳዊ እንቅስቃሴ ወይ movement ነች። እንደ movement መረዳት አለብን። የመጀመሪያ የቤተክርስቲያን ማንነት ወይም identity የሚመሰረተው ወይም ደግሞ የምናገኘው ትርጉም ቤተክርስቲያንን እንደ መንፈሳዊ እንቅስቃሴ የምንረዳት ከሆነ ነው ማለት ነው። ሌላው ቤተክርስቲያንን መረዳት ያለብን ከምን አንጻር ነው? ቤተክርስቲያንን እንደ ማህበረሰብ ወይም እንደ community ነው ልንረዳ የሚገባው ማለት ነው። ቤተክርስቲያን ልክ እንደ ቤተሰብ ነች። ጌታ ኢየሱስ ክርስቶስ ምን አለ? እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ አለ ዮሐንስ ወንጌል ላይ። እርስ በርሳችሁ ትዋደዱ ዘንድ። ቤተ ክርስቲያን ሰዎች የእግዚአብሔርን ፍቅር የሚያዩባት ቦታ ናት። እርስ በርሳቸው በመሰባሰብ አንድ ላይ በመሆናቸው የእግዚአብሔርን ፍቅር የሚያዩባት፣ የእግዚአብሔርን ፍቅር የሚለማመዱባት ቦታ ነች ማለት ነው። እርስ በርሳቸው ብቻ ሳይሆን ግን ያንን ፍቅር ለሌሎችም የሚገልጹባት ቦታ ነች ቤተ ክርስቲያን። ሌሎች ሰዎች ሲመጡ ተቀባይነት የሚያገኙበት ቦታ ነው። በተለይ በዓለም ስፍራ የሌላቸው ሰዎች፣ የተጣሉ ሰዎች፣ የተገፉ ሰዎች በኢየሱስ ክርስቶስ አገልግሎት እንደምንመለከተው በኢየሱስ ማህበረሰብ ወይም በኢየሱስ community ውስጥ they were welcome፣ ኑ ነው የሚባሉት የነበረው ማለት ነው። ጌታ ኢየሱስ ክርስቶስ የኃጢአተኞች፣ የቀራጮች ጓደኛ ነበር ወይም ወዳጅ ነበረ ተብሎ ተጽፏል መጽሐፍ ቅዱስ። እና ይሄ በፊት በነበረው የሃይማኖት ስርዓት ውስጥ ተቀባይነት የሌላቸው ሰዎች ናቸው። ስፍራ የሌላቸውን እነዚህ ሰዎች፣ even ሴተኛ አዳሪዎችን፣ ማህበረሰቡ በጣም የሚያገላቸውን ሰዎች ቤተክርስቲያን ወይም የክርስቶስ community፣ የክርስቶስ ማህበረሰብ ትቀበል ነበር ማለት ነው። ቤተክርስቲያን እርስ በርስ የእግዚአብሔርን ፍቅር የምንከፋፈልበት ቦታ ነች። በማህበረሰቡ የተገፉ ሰዎችን የምንቀበልበት ቦታ ነች። የኢየሱስ አገልግሎትን በግልጽ በምናጠናበት ጊዜ የሱን ተልእኮ፣ የሱን ማህበረሰቡ፣ የሱን community፣ የሱን ቤተክርስቲያን ከሚገልጹ ነገሮች አንዱ መቀበል ነው፣ welcoming ነው። እና እኛም እንደ ዓለም ልንሆን አይገባም። ቤተክርስቲያን ውስጥ እኛ ከዓለም በተሻለ ስታንዳርድ ራሳችንን define ማድረግ መቻል አለብን። ቤተክርስቲያን ሁሉንም አይነት ማህበረሰብ የምታስተናግድ፣ ለሁሉም ክፍት የሆነች መሆን ይኖርባታል ማለት ነው። ይሄ ከተልእኮ አንጻር ትርጉሙ በጣም ብዙ ነው ወገኖች፣ ትርጉሙ በጣም ብዙ ነው። በተለይ በዚህ በተከፋፈለ ዘመን ውስጥ ሰዎች እርስ በርሳቸው በማይግባቡበት ጊዜ ቤተክርስቲያን የመግባቢያ መድረክ መሆን አለባት ማለት ነው። ሰዎች አንድ ቦታ እዚህ ብሄድ ይቀበሉኛል፣ ሌላ ቦታ የትም ባይቀበሏቸው እዚህ ብሄድ ይቀበሉኛል ብለው ሊያስቡ የሚገባበት ቦታ ቢኖር ቤተክርስቲያን መሆን መቻል አለበት ማለት ነው። እና የትም ቦታ እንኳን ተቀባይነት የሌላቸው ሰዎች በክርስቶስ ተቀባይነት መኖር አለባቸው። ያ ማለት ቤተክርስቲያን ሰዎችን እንዳሉ ትቀበላለች ማለት ሰዎች እንዳሉ እንዲቀጥሉ ትፈቅዳለች ማለት ግን አይደለም። ሰዎችን ትቀበልና ከዛ በኋላ በእግዚአብሔር ቃል በማስተማር ደቀ መዝሙር በማድረግ ሰዎችን ትለውጣለች ወይም ደግሞ የመለወጥ ሂደት ላይ ትሰራለች። የሚለውጠው የእግዚአብሔር መንፈስ ነው፣ ግን ሰዎች እንዲለወጡ ትሰራለች። Transformational process ውስጥ ትወስዳለች ማለት ነው። ግን ቤተክርስቲያን ጸጋ የሚገለጥባት፣ ፍቅር የሚገለጥባት፣ የክርስቶስ ህብረት የሚገለጥባት በአጠቃላይ ማህበረሰብ ወይም community ነች ቤተክርስቲያን። ሌላኛው ቤተክርስቲያንን ልብ ልንል የሚገባን ነገር ቤተክርስቲያንን ከሚገልጿት ባህሪዎች አንዱ የሆነው ቤተክርስቲያን እንደ ህያው አካል መረዳት ነው፣ ወይም ደግሞ እንደ organism መረዳት ነው ማለት ነው። ቤተክርስቲያንን ህያው አካል ማለት ምንድነው? ቤተክርስቲያን ህይወት አላት፣ ከእግዚአብሔር የተሰጠ ህይወት አላት። ያ ህይወት እንክብካቤ ካደረግንለት ሊያድግ የሚችል ህይወት ነው ያለው ማለት ነው። ግን at same time ህያው አካል ስለሆነች ቤተክርስቲያን ልትታመምም ትችላለች ማለት ነው። እንደ ህያው አካል የምንረዳት ከሆነ ማለት ነው። ለምሳሌ ሪክ ዋረን የተባሉ ጸሐፊ ቤተክርስቲያንን ሲገልጹ፣ ስለ ቤተክርስቲያን ሲገልጹ ምንድን ነው የሚሉት? አንድ የቤተክርስቲያን መሪ ዋና ኃላፊነቱ ወይም ዋና መጠየቅ ያለበት ጥያቄ ቤተክርስቲያኔን እንዴት አሳድጋለሁ የሚለውን ጥያቄ ሳይሆን ይላሉ፣ ቤተክርስቲያኔን እንዴት አድርጌ ጤነኛ አደርጋታለሁ የሚለውን መጠየቅ ያለባቸው ይላሉ። ምክንያቱም ቤተክርስቲያን ጤነኛ ከሆነች በውስጧ ህይወት ስላለ ታድጋለች። አንድ ልጅ ለምሳሌ ሲወለድ ህያው ሆኖ ከተወለደ፣ live birth ከሆነ፣ እንትኖቹ medical ቋንቋ ላይ still birth እና live birth ይሉታል። Still birth ማለት ህይወት ሳይኖረው ሲወለድ ማለት ነው። Live birth ማለት ደግሞ ህይወት ኖሮ ሲወለድ ማለት ነው። ህይወት ያለው አንድ ህፃን ከተቀበልን ከእግዚአብሔር፣ ህይወትን የሚሰጠው እግዚአብሔር ነው። እኛ እንደ ቤተሰብ በጣም ብዙ እንክብካቤ ልናደርግለት እንችላለን። ልንመግበው እንችላለን፣ ልናጥበው እንችላለን፣ ልናሞቀው እንችላለን። ይህ ሁሉ ጥረት የምናደርገው የልጁን ጤንነት ለማረጋገጥ ነው። ልጁ ጤናማ ከሆነ በውስጡ ህይወት ስላለው ያድጋል። ነገር ግን ጤናው ከተስተጓጎለ ያ ልጅ ማደግ አይችልም። ቤተክርስቲያንም እንደዛ ነች፣ በአደራ የተቀበልናት እና ጤንነቷን ልንጠብቅ የሚገባ ነው። ስለዚህ ቤተክርስቲያን ልትታመምም ትችላለች። ከታመመች ምንድን ነው ማድረግ ያለብን? ቶሎ ብለን መፈወስ መቻል አለብን ማለት ነው። ሌላውን አካል ከማዳረሱ በፊት ያ ልጅ ሊታመም እንደሚችል ቤተክርስቲያንም ትታመማለች። ቶሎ ሕክምና ያስፈልጋል። አንድ ቤተክርስቲያን ግን ጤናዋ ከተናጋ እድገቷ በከፍተኛ ሁኔታ ይናጋል። አንዲት ቤተክርስቲያን አንድ ቦታ ሆና ለዘመናት ካላደገች መጠየቅ ያለብን እቺ ቤተክርስቲያን የጤንነት ችግር አለባት የሚለውን ጥያቄ ነው መጠየቅ ያለብን ማለት ነው። የጤንነት ችግር ከሌለባት ግን፣ ጤናማ ከሆነች ግን አንድ ቤተክርስቲያን ታድጋለች። ቤተክርስቲያንን ምን ጤናማ ያደርጋሉ? በጣም ብዙ ሰፊ ሀሳቦች አሉ። እኔ አሁን እሱ ውስጥ ለመግባት አልፈልግም። ነገር ግን ቤተክርስቲያንን እንደ ህያው አካል፣ እንደ organism ከተመለከትናት፣ ቤተክርስቲያን ጤናዋ ከተጠበቀ ህይወትን የሚሰጣት ራሱ እግዚአብሔር ስለሆነ ወይም የሰጣት ራሱ እግዚአብሔር ስለሆነ ጤናዋን ከጠበቅን ታድጋለች ማለት ነው። የመጨረሻው ማንሳት የምፈልገው ቤተክርስቲያን ድርጅታዊ ወይም ተቋማዊ ማንነትም አላት።
ቤተክርስቲያን ድርጅት ባትሆንም ግን የሰው ማህበረሰብ በሚሰበሰብበት ጊዜ ግን ድርጅታዊ ተፈጥሮ ይፈጥራል ማለት ነው። አንዳንዴ ግን ልብ ማለት ያለብን የቤተክርስቲያንን ተልእኮ ከሚያደናቅፉ ነገሮች አንዱ አደረጃጀት ወይም የድርጅታዊ ሁኔታዎች ነው። ለምሳሌ በሐዋርያት ሥራ ምዕራፍ 6 ላይ ቤተክርስቲያን እያደገች በነበረችበት ጊዜ የገጠማት አንዱ ችግር ምንድነው? ድርጅታዊ ችግር ነው፣ ወይም ደግሞ ተቋማዊ ችግር ነው። በሰዎች መካከል መከፋፈል ተፈጠረ። አንዱ እንዲህ ነው የሚስተናገደው፣ አንዱ እንዲህ ነው የሚስተናገደው። ሐዋርያቱ እንዴት ፈቱ ማለት ነው? ይሄንን ድርጅታዊ ችግሯን ሊፈቱ የሚችሉ በመንፈስ ቅዱስ የተሞሉ ዲያቆናትን በመምረጥና ኃላፊነቱን ለነሱ በመስጠት እነሱ ግን ዋና ስራቸው ላይ በማተኮር ችግሩን ፈተውታል። ያንን ችግር ባይመለከቱት ወይም ባያዩት ኖሮ ግን ዞሮ ዞሮ ቤተክርስቲያን እንቅስቃሴ ወይም ደግሞ መንፈሳዊ እንቅስቃሴ ሆና የመቀጠል ህይወቷ ላይ፣ የመስፋት ህይወቷ ላይ ጫና ይፈጥር ነበር። እንዲሁም ደግሞ ቤተክርስቲያን እንደ organism ወይም ደግሞ እንደ ህያው አካል በምንመለከትበት ጊዜ ይሄ ድርጅታዊ ነገሩ አለመፈታቱ የቤተክርስቲያንን ጤና ሊያናጋ ይችል ይሆናል ማለት ነው። ስጠቀልለው ወይም summarize ሳደርገው ቤተክርስቲያንን እንደ ምንድን ነው ከተልእኮ አንጻር እነዚህም በተለይ አራት ሀሳቦች ሳነሳ ቤተክርስቲያን እንደ መንፈሳዊ እንቅስቃሴ በመጀመሪያ ደረጃ ልንመለከት ይገባል። ቤተክርስቲያን መስፋት አለባት፣ መገደብ የለባትም። ያለ ገደብ ልክ እሳትን ልጥል መጣሁ እንዳለ ጌታ ኢየሱስ ክርስቶስ እንደ እሳት መንደድ መቻል አለበት። እኛ እንትን አድርገን እሳት contain ካደረጋችሁት፣ መንቀሳቀሻ ከነሳችሁት፣ ካፈናችሁት ይጠፋል። እና የእሳት ባህሪ ከታፈነ ነው የሚጠፋው። የእግዚአብሔር መንፈስ space ይፈልጋል። እና እንደ መንፈሳዊ መሪዎች እኛ ያንን space የመልቀቅና የማስፋት ኃላፊነት አለብን። አንዱ ትልቁ ነገር ይሄ ነው። ሁለተኛው ቤተክርስቲያንን እንደ ማህበረሰብ በምንረዳበት ጊዜ ፍቅርና ጸጋ የሚገለጽባት ቦታ መሆን መቻል አለባት። የመቀባበል ቦታ መሆን መቻል አለባት። ሰዎች welcome የሚባሉበት፣ ሌላ ቦታ እንኳን ባይቀበሉኝ፣ ማህበረሰቡ ቢያገለኝ እንኳን እነዚህ ክርስቶስን የሚከተሉ ሰዎች ያሉበት ቦታ ከሄድኩ ይቀበሉኛል ብለው ሰዎች ማመን መቻል አለባቸው። የተቀባይነት የመቀበል ምልክት መሆን አለባት። ሌላኛው ያልኳችሁ ምንድን ነው? ቤተክርስቲያንን እንደ ህያው አካል መረዳት መቻል አለብን። እንደ ህያው አካል ህይወት ከክርስቶስ ተሰጥቷታል ነው እያልኩ ያለሁት። ይህንን ህይወት መንከባከብ ነው የሚያስፈልገን። ከተንከባከብነው ህይወቱ ያድጋል፣ ህይወቱ ይሰፋል። ልክ ቅድም በምሳሌ እንደነገርኳችሁ አንድ ህፃን ልጅ ሕያው ሆኖ ከተወለደ እኛ ማድረግ ያለብን መንከባከብ ነው። ከተንከባከብነው ያድጋል። ነገር ግን ጤናዋ ከተስተጓጎለ በፍጥነት ያንን ችግር በሕክምና ውስጥ ማስገባት መቻል አለብን። ቶሎ ብለን መፈወስ መቻል አለብን። ያልተፈወሱ ችግሮች ለቤተክርስቲያን መሞት አስተዋጽኦ ያደርጋሉ። ነገር ግን ጤና ደግሞ ለቤተክርስቲያን መስፋት ትልቅ አስተዋጽኦ ያደርጋል። የመጨረሻው የቤተክርስቲያን ዋነኛ ማንነትን ባይሆንም ቤተክርስቲያን ተቋማዊ ተፈጥሮ ወይም ድርጅታዊ ተፈጥሮም አላት። ስለዚህ ይሄ ድርጅታዊ ተፈጥሮ ላይም ትኩረት ማድረጋችን፣ የቤተክርስቲያን ድርጅታዊ ተፈጥሮ ትኩረት አድርገን ከተከታተልነው እና ካሳደግነው ለመንፈሳዊ እንቅስቃሴ መስፋት ትልቅ አስተዋጽኦ ያደርጋል። ትልቅ ጥንቃቄ ማድረግ ያለብን ድርጅታዊ ተፈጥሮዋ የመንፈሳዊ እንቅስቃሴ መሆኗ ላይ ጫና እንዳይፈጥር፣ በድርጅት አስረነው ቅድም እሳቱን እናፍነዋለን እንዳለን አንዳንድ ድርጅታዊ አሰራሮች ቤተክርስቲያንን ስለሚያፍኑ፣ እንቅስቃሴ እንዳይፈጠር ስለሚያደርጉ በጣም ለወንጌል አገልግሎት የተመቸ ድርጅታዊ አሰራር መፍጠር የቤተክርስቲያን መሪዎች ኃላፊነት ነው የሚለውን መግለጽ እፈልጋለሁ። በዚህ ትምህርት መሰረት አንድ እርምጃ ወደፊት እንድትሄዱ እንደው ላነሳሳችሁ እፈልጋለሁ። መስማት ብቻ አይደለም፣ ግን ተግባር ያስፈልጋል። ስለዚህ በዚህ ውስጥ እኔ ማደፋፍራችሁ የቤተ ክርስቲያንን ተልእኮ ከመፈጸም አንጻር ዙሪያችሁን እንድትመለከቱ፣ አውዳችሁን እንድታዩ፣ ልብ እንድትሉ፣ እንድታስተውሉ ልጋብዛችሁ እፈልጋለሁ። ይህንን ዙሪያችሁን ልብ ካላችሁ በኋላ፣ ካስተዋላችሁ በኋላ በጣም መዓት ችግሮች፣ በጣም complex የሆኑ ችግሮችን እንደምትመለከቱ አምናለሁ። ምክንያቱም እኔ የምኖርበት አውድ ስለሆነ ማለት ነው። መንፈስ ቅዱስን መጠየቅ እንድትጀምሩ፣ እንዴት ነው ወደዚህ ማህበረሰብ ያንተን ስምና ያንተን ተልእኮ ይዤ ልሄድ የምችለው የሚለውን እንድትጠይቁ ላሳስባችሁ እፈልጋለሁ። ጌታ እግዚአብሔር ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን። አመሰግናለሁ።
ውድ ተመልካቾቻችን፣ የዛሬው ቆይታችን የተከታተላችሁትን ይመስል ነበር። ይህንን ፕሮግራም ለወዳጆቹ በወደዱት መንገድ በፌስቡክ፣ በቴሌግራም እንዲሁም በተለያዩ የ social media platform ኦች ማጋራት ይችላሉ። ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆኑንም አይርሱ። ይጻፉልን፣ አስተያየቶን ይስጡን፣ ይደርሰናል። ስለተከታተላችሁን እናመሰግናለን። ሰላም ቆዩ።